ተስፋ የሰው ልጅ ሕይወትን ያለመልማል። የከፋ ድህነት ደግሞ ተስፋን ያጨልማል። ከዚህ ከከፋ ከድህነት ለመላቀቅ የሚታትሩ፣ የነገውን ደማቅ ብርሃን ለማየት የሚሹ ብዙዎች ናቸው።
ስሜ የታገኘው ዘነበ ይባላል። የሴፍቲኔት ተጠቃሚ ነኝ። የድሬዳዋ ነዋሪ ነኝ። እዚሁ ነው የምኖረው እና የአራት ልጆች እናት ነኝ። እናቴ ጋር ነው የምኖረው እና ከዛ ያው የሴፍቲኔት መነሻ የመጀመሪያ ውሃ ነበር የምቀዳው። ከዛ በኋላ መጥተው ምግብ ዋስትና እዚህ እንደምኖር እናቴ ጋር ምንም እንደሌለኝ አይተው መዘገቡኝ። ከዛም በኋላ ደግሞ ያው ልክ እየሰራው እየሰራው ልክ ደሞዝ ስቀበል እየመጡ ትምህርት ያስተምሩናል። ትምህርት ሲያስተምሩ ለምን እኔ በደሞዜ እንጀራ አልጀምርም ብዬ የእንጨት ምጣድ ነበረኝ። በደሞዙ እንጀራ ጀመርኩ። እንጀራ ሲጀምር ያው የአካባቢው ሰው ደግሞ እንትን ነው በቃ ለማበረታታት ይፈልጋል። አንደኛ እቁብ ሰብስበው ሰጡኝ። ከዛ አንድ አባይ ኤሌክትሪክ ምጣድ ገዛውና በቀረው ደግሞ እየሰራው እየሰራው እቁብ እንትን ምንድን ነው መጀመሪያ አንድ ምጣድ ገዛው የኤሌክትሪክ። ከዛ እህሌን ትንሽ ጨመር አልኩበትና አሁንም አንደኛ ሰጡኝ ሰብስበው ማለት ነው። ከዛ ይሄኛውም ደሞዝ አለኝ አይደለ? ከዛ የትምህርቱን እዛ ደግሞ ስለ ጊዜ ቁጠባ፣ ስለ ገንዘብ አያያዝ ምናምን ስንማር ማለት ነው። ያንን የተማርነውን ምንድነው የማደርገው? ቤት መጥቼ ጊዜን በአግባቡ መጠቀም ይቻላል፣ በትንሽ ነገር መስራት ይቻላል እያልኩ በዛ ነገር ለቤት የማዘጋጀውን ወደ ሽያጭ አዋልኩት። ትርፉን እንበላለን፣ ዋናውን እንሸጣለን። ትርፉን እንበላለን። እንደዛ እያደረኩ ነው ስንል ያው እቁቡን እየጣልኩ ምን ትንሽ ከ50 ኪሎ ወደ 75 ምናምን እየገባው ሲሄድ ደግሞ በደንብ ስደራጅ የ80% ተለቀቀ። በደንብ ስራዬን ሁለት ምጣድ አረኩትኝ፣ ምጣዱን ሶስት አረኩትኝ፣ አሰፋሁት ማለት ነው። ከዛ ሳስበው ደግሞ ከሰልስ ለምን አልሸጥም? ከዛ ኩድራም ትርፉን እበላለሁ፣ ዋናውን ደግሞ መልሼ እገዛበታለሁ በሚለው አሰብኩኝና እንደዛ አረኩኝ። ከማይክሮም ተበድሬ ጨማመርኩበት። እነዚህ ቤቶች እንደዚህ አልነበሩም። እንደዚህ ነው ሲመጡ ገና ሲመዘገብ ይሄን ቤት አላለቀም፣ ምንም አልተለሰነም ነበር። እኔ ነኝ እየሰራው።
ከአፍሪካ ሀገራት ቀድሞ በኢትዮጵያ የተጀመረውና በሀገራችን ከተሞች በከፋ ድህነት ውስጥ የሚገኙ ዜጎችን የምግብ ዋስትናን ማረጋገጥ እንደ ዋነኛ ዓላማ አድርጎ የያዘው የከተሞች ልማታዊ ሴፍቲኔትና ስራ ፕሮጀክት ቀደም ሲል በ11 ከተሞች ላይ ተግባራዊ ሆኖ የተጠናቀቀውና ውጤታማነቱ ተረጋግጦ ቀጣይ የሆነው ሁለተኛው ምዕራፍ በ88 ከተሞች ላይ እየተተገበረ የሚገኝ ሲሆን፣ በአጠቃላይ ከ1.8 ሚሊዮን በላይ ዜጎችን በከተማ ልማት ስራ፣ በዘላቂ ኑሮ ማሻሻያ፣ በቀጥታ ድጋፍና በልዩ ልዩ የድጋፍ ማዕቀፎች ተጠቃሚ በማድረግ እየተተገበረ ይገኛል።
በድሬዳዋ የነበረን ቆይታ የክልል የዘርፍ የስራ ኃላፊዎችን በጋራ በመሆን በተለይ የከተሞች ልማታዊ ሴፍቲኔትን የምግብ ዋስትና ፕሮግራም ፕሮጀክትን የ2016 በጀት ዓመት እቅድ አፈጻጸም በመገምገም የ2017 በጀት ዓመት እቅድን ደግሞ በማዘጋጀት የጋራ አቋም ላይ እንድንደርስና በተለይ በስራ ሂደት ውስጥ በአፈጻጸም ሂደት ውስጥ የገጠሙን challenge ኦች ለሚቀጥለው አዲሱ የስራ ዓመት ደግሞ እንዳይገጥመን ልምድ የምንወስድበት፣ አንዳንድ አካባቢዎች ላይ ደግሞ በጣም ብዙ ቦታ ሊባል ይችላል ያሉ ጥንካሬዎች ደግሞ ይበልጥ ጎልተው በትንና የጋራ የምናደርግበት መድረክ ነበረ።
የዚህ መድረክ ዋና ዓላማ ክልሎች በበጀት ዓመቱ ውስጥ ፕሮጀክቱ በሚተገበርባቸው 88 ከተሞች ምን ሰሩ፣ ምን ተግዳሮት አጋጠማቸው፣ እንዴት መፍታት አለብን፣ እርስ በርስ ደግሞ ምን መማማር አለብን በሚል ነው። ያው የጀመርነው እንዳየሽው በመስክ ምልከታ ነው። በድሬዳዋ ከተማ ተዘዋውረን ያየናቸው በፕሮጀክቱ በከተማው ላይ አሻራ የሚያሳርፉ ስራ የተሰራበት ነው የሚገኘው። የጤና ጣቢያ ማዋለጃ ክፍል 8 ክፍል ያለው አይተናል። የተለያዩ የአረንጓዴ ልማት ቦታዎችን አይተናል። በ livelihood እንደዚሁ በኑሮ ማሻሻያ ራሳቸውን የቀየሩ ተጠቃሚዎቻችንን ተመልክተናል።
እንግዲህ የዚህ ልማታዊ የ urban productive safety net የምንለው ፕሮጀክት የሰዎችን ሕይወት ይቀይራል ብለን ስንል በተለይ የመሰረተ ልማት አቅርቦት ላይ ከፍተኛ ስራ ይሰራል። ለምሳሌ የገበያ ማዕከላት የሚገነቡ በአብዛኛው ጊዜ በዚህ ፕሮግራም ነው።
ማህበራዊ፣ ኢኮኖሚያዊ የምንላቸው መሰረተ ልማቶች በዚህ ፕሮግራም ይሰራሉ። እንግዲህ እንዳየነው በእያንዳንዱ ቀበሌ፣ በእያንዳንዱ ወረዳ ላይ ህዝብ እየበዛ የከተማ ነዋሪው ቁጥር እየጨመረ ሲሄድ ተጨማሪ infrastructure ይፈለጋል። ከዚህ አኳያ እንግዲህ የነበሩ ጤና ጣቢያዎች ያየነው ወደ 800፣ በአንድ ጤና ጣቢያ ላይ ወደ 802 እናቶች በላይ በአመት እዛ የወሊድ አገልግሎት እንደሚያገኙ አይተናልና ይሄ ምን ያህል የተጨናነቀ አገልግሎት እያገኘ እንደሆነና ይሄንን ከግምት ውስጥ ያስገባ ደግሞ ተጨማሪ መሰረተ ልማቶችን እያቀረበም እንደሆነ እያየን ያለው።
ጤና ጣቢያው ግንባታ እንዳየነው በጥራቱም በስታንዳርዱም ደረጃ የተሻለ ግንባታ በአነስተኛ ወጪ፣ ነገር ግን ደግሞ በተለይም ደግሞ የወላድ እናቶቻችንን የቦታ ጥበት በማሻሻል በኩል የተሰራው ስራ ቀላል ነገር አይደለም። ይሄ አንዱ ጥሩ ነገር ነው። ሁለተኛው የአንድ ማዕከል ግንባታ ነው። አንድ ማዕከል ግንባታ የተለያዩ አገልግሎቶችን በአንድ አሰባስቦ የሚሰጥበት እና ለልማታዊ ሴፍቲኔትም ደግሞ የራሱ የሆነ ትርጉም ስላለው እዚያም በአዲስ መንገድ እንዲገነባ ተደርጎ አገልግሎት የተሟላ ግብአትም ተሟልቶለት አገልግሎት በመስጠት በኩል ያለው እንትን ቀላል አይደለም።
በድሬዳዋ አስተዳደር ወይም በድሬዳዋ ከተማ በምግብ ዋስትና ዘርፍ ላይ በጣም ብዙ የተሰሩ ስራዎች አሉና ከዛ ውስጥም የተወሰነውን ነው ለጉብኝት ያዘጋጀነው። ለጉብኝት ካዘጋጀናቸው ስራዎች መካከል አንደኛው ጤና ጣቢያው ነበር። የመልካ ቀበሌ ወይንም ወረዳ 01 ላይ የተሰራው የጤና ጣቢያ ዋናው እሱ ነበር በመጀመሪያ የሚያሳየ ነውና እሱ የማዋለጃ ክላሶች ናቸው። ሁለተኛ በዋናነት ደግሞ ከዚህ በፊት ስንሰራቸው የነበረው ትናንሽ መሰረተ ልማት ስራዎች ላይ ነበር። ግን አሁን ከፍ አድርገን ለህብረተሰቡም ጠቃሚ የሆኑ ነገሮች ከበፊቱ በተሻለ መልኩ ሆስፒታል ላይ ጤና ጣቢያው ላይ የገነባ ነው የማዋለጃ ክፍሎች 8 ክፍል የያዘ የማዋለጃ ክፍል ለተጠቃሚውም ለማህበረሰቡም አበርክተናል። በአካባቢ ልማት የተሰራው ሁለተኛው ስራ የነበረው እንትን ነበር፣ greenery ነበር። ምናልባት እሱም ተጠቃሚዎቻችን የሰሩት ነበርና እሱንም ጎብኝተናል። በሶስተኛነት የጎበኘነው የነበረው አንድ ማዕከሉ ነው። የአንድ ማዕከሉ አንዱ የዚህ ፕሮጀክት component ነው። ብቃት የሚባለው የወጣቶች የስራ ላይ ልምምድ one shop ተብሎ በሚጠራው የአንድ ማዕከል እነሱን አገልግሎት የሚሰጣቸው እሱም ግንባታውም ተሰርቶ ግንባታውም የተሰራው በዚህ በፕሮጀክቱ ነው። በዛው ልክም ግንባታው ብቻ ሳይሆን ውስጡም ያሉት ማቴሪያሎችም ግብአትም የተሟላው በዚህ በፕሮጀክቱና በፌዴራል በታገዘ እገዛዎች ነውና ሙሉ አገልግሎት እየሰጠና ስታንዳርዱን የጠበቀ ቤትም ከነእቃው የተሟላበት ሁኔታ ነበር። በ2016 ላይ ወደ 7444 ተጠቃሚዎችን በዚህ በፕሮጀክቱ የታቀፉበት ሁኔታ ነው ያለው። ጥሩ ውጤትም ያመጣንበት ነው። ማህበረሰቡም በተለይ በዋናነት ይህንን ፕሮጀክት ሲጀምር ለውጥ አምጥቷል የምንለው በ mindset ላይ ነው። አንድ ሰው ለውጥ ማምጣት የሚችለው ሰውን ብር ስለረዳሽ ይቀየራል ሳይሆን በተሰጠነው ስልጠናዎች በ21 ስልጠናዎች ይሰጣሉ። በየወሩ አንዳንድ ስልጠናዎች እየተሰጡ በተደጋጋሚ እነኛ ስልጠናዎች ሰዎቹን ቀይረዋቸዋል እና ህይወታቸውን ሁሉ እንዲቀይር ያደረገበት ሁኔታ ነው ያለው።
በመድረኩ በክልሎች የተሰሩ ስራዎችና በፕሮጀክቱ ስራዎች ላይ የተጠኑ ጥናቶች ከሁሉም ክልል የተውጣጡ አመራሮችና ባለሙያዎች ጋር በመሆን ለመገምገምና ቀጣይ አቅጣጫ ለማስቀመጥ የሚረዳ የውይይት መድረክ ነው። በድሬዳዋ ከተማ በተደረገው የመስክ ጉብኝት ለስራ አጥ ወጣቶች የተፈጠረው የስራ ዕድል ለሌሎች ከተሞች ልምድ እንዲሆን ታሳቢ ያደረገ ጉብኝት ተካሂዷል።
ብቃት በሚለው ፕሮጀክት የተሰማሩ ወጣቶች አሉ። ስራ ላይ ምናልባት 6 ወር ልምምድ ወስደው ልምምዱን ከወሰዱ በኋላ የስራ ትስስር የተፈጠረላቸው እነኛን ወጣቶች የጎበኙበት ሁኔታ ነው ያለው። በሚሰሩበት ቦታ ላይ በዚህ በፕሮጀክቱ ውጤታማ የስራ እድል ፈጠራ የተፈጠረላቸውን ወጣቶች በሚሰሩበት ቦታ ላይ ሄደን እዛው ላይም interview የተደረጉበት ሁኔታ ነበር።
የስራ እድል የተፈጠረልን በመጀመሪያ ቀበሌ ስልጠና እንድናደርግ አመቻቸልን በዚህ በ New Blossom Hotel and Spa ውስጥ። ከዛ እዛ በምንሰለጥንበት ጊዜ ውስጥ የስራ ችሎታችንን የስራ ፍላጎታችንን በመመልከት ድርጅቱ አምኖብን ቋሚ ሰራተኛ አድርጎ ቀጠረን። ያው በዛ እድል ምክንያት አሁን እየሰራን እንገኛለን።
በእኛ በቱሪዝም ኢንዱስትሪ በዚህ በሆቴል የሙያ ዘርፍ እዚህ ከተማችን ላይ ብዙም የሆቴል ማሰልጠኛ ትምህርት ቤትም የለንም እና የሰለጠነ የሰው ኃይል ችግር አለብን። ይህንን በተመለከተ የከተማ አስተዳደራችን የስራ ክህሎት ቢሮ ተማሪዎችን፣ ስራ ፈላጊዎችን በማሰልጠን የተወሰነ የሙያ ስልጠና በመስጠት እኛ ደግሞ ለእነዚህ ልጆች የስራ ክህሎት ቢሮ ለተወሰነ ጊዜ ለ6 ወር እና ከዚያም በላይ የኪስ ገንዘብ እየከፈለ እኛ ጋር እንዲለማመዱ ስራ እንዲያዩ ተደርጎ ነው የነበረው።
አሁን የምንሰራበትን ድርጅት ኒው ብሎሰም ሆቴል ኤንድ ስፓን በጣም እናመሰግናለን። ምክንያቱም የስራ እድል ፈጥሮልናል። ጥሩ የስራ እድል ነው የፈጠረልን። ችሎታችንን አምኖ ተማምኖ የስራ እድል ስለፈጠረልን በጣም እናመሰግናለን። ቀበሌያችንም እንድንሰለጥን ስላደረገን በጣም እናመሰግናለን።
ልጆቹ በነበራቸው እኛ ጋር በነበራቸው የስራ ልምምድ ጊዜ ጥሩ የስነ ምግባርና የስራ ፍላጎት የነበራቸው ልጆች ደግሞ መስሪያ ቤታችን በተለያዩ የስራ መስክ በተለያየ department ከተላኩልን ሰልጣኞች አብዛኞቹን ወደ መደበኛ ሰራተኝነት የቀጠርንበት ሁኔታ ነው ያለውና በጣም እጅግ በጣም ጥሩ የስራ አፈጻጸም ያላቸውንም ልጆች በዚህ አጋጣሚ አግኝተናል።
ይሄ የከተሞች ልማታዊ ሴፍቲኔት የምንለው ፕሮግራም እንግዲህ እጅ አጠር በሆነ የምግብ እጥረት የነበረባቸው ዜጎች ለልመና ጎዳና ላይ የወጡበት ነበረ። ዛሬ ላይ ግን ይሄ ፕሮግራም ውጤት በማምጣቱ ዛሬ የስራ እድልን በመፍጠር ራሳቸውን ችለው እንግዲህ ህይወትን ወደ ማሻሻል የደረሱበትና አንዳንድ ቦታዎች ላይ ደግሞ ለሌላም የስራ እድል የፈጠሩበትም ሁኔታ ስላለ እንግዲህ ድሬዳዋ ከተማ ላይ ያየነው በዚህ ፕሮጀክት ተጠቃሚ የሆኑ በተለይ ወደ 65% የሚሆኑ፣ ይሄ nationally ያለ data ነው፣ ሴቶች ናቸው። እንግዲህ እናቶች ደግሞ ተጠቀሙ ማለት ልጆቻቸው ይጠቀማሉ፣ ባለቤትም እንዲሁም ደግሞ ያው ዘመድም አካባቢው ላይ የሚጠፋ ስላልሆነ ከጎረቤትም ጋርም ጭምር በጋራ የሚሆንበት፣ አካባቢው የሚነቃቃበትና እንግዲህ ማህበራዊ ህይወታቸውን እንኳን በአግባቡ መምራት ያልቻሉ፣ ቢያንስ እድር እንኳን ከእድር የተገለሉ ዜጎች በዚህ ፕሮግራም ተጠቃሚ ሆነው ዛሬ ከወገኖቻቸው እኩል መቆም መቻላቸው የዚህ ፕሮግራም አንዱ ውጤታማነትን የሚያሳይ ነው።
መጀመሪያ አካባቢ እንደ ማንኛውም ስራ አዲስ እንደመሆኑ መጠን የተመለመሉት ስራው ከባድ ነው። ወጥተው ቆሻሻ ማጽዳት ላይ መጥተው ደግሞ ብሩም ክፍያውም ይሄን ያህል አይደለም የሚል ተስፋ መቁረጥ፣ ከዚህም በፊትም የስራ ልምዱም ስለሌላቸው ለስራም ተነሳሽነት ማጣት ነበረ። ግን ስልጠና ካገኙ በኋላ አይደለም እኛ ቀስቅሰን ለራሳቸው እንቅልፋቸውን እንኳን የሚተኙበት ሰዓት የላቸው። ለስራ ተነሳሽነት አላቸው። ህዝቡም ራሱ ግንዛቤ ካገኘ ወዲህ በጣም ግንዛቤውን ካገኘ በኋላ የመርዳት፣ በቻለው አቅም እነሱንም የማስረዳት፣ እነሱን የመደገፍ ስራ ውስጥ ስለገባ በአሁኑ ሰዓት ሁሉም ነገር መስመር ይዟል ማለት ይቻላል።
ስልጠና ይሰጣቸዋል። የክህሎት ስልጠና፣ የቴክኒክ ስልጠና። እነዚህን ስልጠናዎች ከተሰጡ በኋላ የስራ ዘርፍ መርጠው በዛ በመረጡ ስራ ዘርፍ እንዲሰማሩ ነው የሚደረገው እና ያየናቸው እንትኖችም ተጠቃሚዎችም ይኖሩበት የነበረው ህይወት እጅግ የተቦሳቀለ እና ለውጥ አናመጣም የሚል አስተሳሰብ ውስጥ የኖሩበትን እነዚህን ቅድም ያልኳቸውን ካገኙ በኋላ በአጭር ጊዜ ውስጥ ነው ከድህነት መውጣት አለብን ብለው የራሳቸውን ህይወት አሻሽለው አዲስ ቤት ገንብተው ለቀጣይም ሌሎችንም የስራ እድል ሊፈጥሩ የሚችሉበት ሁኔታ እንዲፈጠር አድርጓል ማለት ነው።
በመድረኩ በከተሞች የተከናወነው የ2016 ዓ.ም የአፈጻጸም ሪፖርት ቀርቧል። የሚኒስቴር መስሪያ ቤቱ ከፍተኛ አመራሮችና የድሬዳዋ ከተማ አስተዳደር ካቢኔ አባላት፣ የተጠሪ ተቋማት የስራ ኃላፊዎች፣ የክልል ኃላፊዎችና የክልል ከተማ የመሰረተ ልማት መምሪያ ኃላፊዎች፣ የፌዴራል የክልልና የከተማ አስተዳደር የምግብ ዋስትና ስራ አስፈጻሚ ተቋማት የስራ ኃላፊዎች ተገኝተዋል። ከተሞችም የ2016 ዓ.ም የምግብ ዋስትናና የሴፍቲኔት ፕሮግራም አፈጻጸምን አቅርበዋል።
እንደ ኦሮሚያ ክልል በ2016 የመጀመሪያ ዙሮች grant ወስደው ወደ ስራ የገቡበት ሁኔታ አለ። የተለያዩ ስራ ዘርፍ መርጠው ማለት ነው። በ2017 ደግሞ grant የሚወስዱ አሉ። የመነሻ ካፒታል ማለት ነው። እሱን ወስደው ወደ ስራ የሚገቡትን ሳይንጠባጠቡ በትክክል ወደ ስራ ውስጥ እንዲገቡ ስልጠናው ሳይቋረጥ ስልጠናውን እንሰጣለን። ስራም ደግሞ ይሄ ስራ ለክፍያው ብቻ ሳይሆን dependency syndrome እንዳይስፋፋ የሚያደርጉ ስራዎች ናቸውና absent ሳይሆኑ ቀሪ ሳያበዙ በትክክል ስራቸው ላይ እንዲሰማሩና በሚፈልጉት የስራ ዘርፍ፣ ልምድ ባላቸው የስራ ዘርፍ ደግሞ ተሰማርተው ያገኙትን grant ወስደው ወደ ስራ እንዲሰማሩ ጠንክረን ነው የምንሰራው።
እንደ ሲዳማ ክልል ሁለት የሴፍትኔት ፕሮግራም ተጠቃሚዎች ከተማ አለን። አንዱ ሐዋሳ ሲሆን ሁለተኛ ይርጋለም ይባላል። ከነዚህ ከተማዎች መካከል በሁለት ዙር እንደ አገር 11 ከተማዎች በሴፍትኔት ፕሮግራም የታቀፉ ከተሞች ውስጥ አንዱ የሐዋሳ ከተማ ነው። ሁለተኛ ዙር ደግሞ ይርጋለም ከተማ የዚህ የ84 ከተሞች ጋር ተቀላቅለው ተጠቃሚ እየሆነ ያለበት አግባብ ነው ያለው። ከዚህ ጋር እንደ ሐዋሳ ከተማ የመጀመሪያ ዙር 33,040 ተጠቃሚዎች ነበሩ። Graduate አድርገው እነዛ ሰዎች ወጥቶ ነበረ። አሁን ሁለተኛው ዙር ደግሞ 10,084 ተጠቃሚዎች አሁን እስካሁን ድረስ የተጠቃሚዎች በፕሮግራሙ ታቅፎ ይገኛል።
እንግዲህ በተለያዩ ወቅታዊ ሁኔታዎች ምክንያት ችግር ውስጥ ያለ ከተማ ክልል ቢሆንም ከምግብ ዋስትና አንጻር ግን አንድም ቀን ስራው ያልተቋረጠበት፣ እንደተባለው የተለያዩ ግንባታዎች የተሰሩበት፣ ከድህነት ለመውጣት ደግሞ እጅግ ዘርፈ ብዙ ስራ የተሰራበት፣ ይሄም የ18ቱንም ከተሞች ቀምረን ለሌሎችም አካባቢዎች ተሞክሮን ያስተላለፍንበት ሁኔታ ስላለ ራሱን ችሎ በአማራ ክልል ስናይ ደግሞ ጥሩ የሆነ ግንዛቤ፣ ጥሩ የሆነ ልምድ ልናካፍል የምንችልባቸው ሁኔታዎች ይኖራሉ ብዬ አስባለሁ። እና እንግዲህ አሁን አጠቃላይ የተጠቃሚዎቻችን ቁጥር ወደ 122 ሺህ አካባቢ ነው። ከነዚህ ውስጥ አሁን 70 እና 80% የራሱን የስራ እድል ፈጥረው በራሳቸው ጊዜ እየተንቀሳቀሱ ያሉበት ሁኔታ ነው ያለው።
በዓለም ባንክም ከፍተኛ የሚል ውጤት የተሰጠውና በዛው ደረጃ የላቀ ደግሞ ከዚህ የበለጠ ሰዎች ራሳቸውን እንዲችሉ ኑሮ ማሻሻል ላይ ትኩረት አድርገው እንዲሄዱ እንደ መሳሪያ ይሄንን የልማታዊ ሴፍቲኔት ተጠቅመን መስራት እና የሰዎችን ሕይወት መቀየር ላይ ማተኮር እንዳለብን ተስማምተናል ማለት ነው። አፈጻጸማችን በጣም ቆንጆ ነው። በሚቀጥለው በ2017 በጀት ዓመት ደግሞ ሁሉም በዚህ በከተሞች ምግብ ዋስትናና ሴፍቲኔት ስራ ላይ የተሰማሩ የከተሞች ልማታዊ ሴፍቲኔት እና ስራ ፕሮጀክት ተጠቃሚዎች፣ ባለድርሻ አካላት፣ አስፈጻሚዎች እና ፈጻሚ አካላት ተጠናክሮ እጅ ለእጅ ተያይዘው ከሰሩ በተቀናጀ መንገድ የተሻለ ውጤት ማስመዝገብ የምንችል ስለሆነ ሁሉም በያለበት ሚናውን እንዲወጣ ጥሪዬን አቀርባለሁ።
ሌላው በከተማና መሰረተ ልማት ሚኒስቴር በክብርት ወይዘሮ ጫልቱ ሳኒ የተመራ ቡድን በሐረር ከተማ በመገኘት ለ500 ተማሪዎች የሚሆን የትምህርት መርጃ ቁሳቁስ፣ 6000 የአረንጓዴ ልማት አሻራ ችግኞችና በክረምት በጎ ፍቃድ ለሚገነቡ የተጎሳቆሉ የመኖሪያ ቤቶችን ለመልሶ ግንባታ የሚውል የገንዘብ ድጋፍ በአጠቃላይ ግምታቸው 20 ሚሊዮን ብር የሚሆን ሚኒስቴር መስሪያ ቤቱ ድጋፍ አድርጓል። በሐረር ከተማ የኮሪደር ልማት ስራ አጠቃላይ እየተሰሩ ያሉ የልማት ስራዎችና የክረምት በጎ አድራጎት ስራዎችም ጉብኝት ተደርጎባቸዋል።
አረንጓዴ የማድረጉ ባህል ሆኗል። ዛሬ ላይ ቆሻሻ የሚጣልበት አካባቢዎች ዛሬ የልጆች መዋያ፣ የወጣቶች መቆያ ቦታዎች እየሆኑ ነው ያለው። እንግዲህ ሀረር አንዷ ማሳያ ናት ብለን መውሰድ እንችላለን። የቅርስ ከተማነቷ እንደተጠበቀ ሆኖ አሁን ላይ ደግሞ urbanization በምን ደረጃ እያደገ ነው የሚለውንም በሌላ side ዷ ደግሞ ማሳየት የምትችል፣ በሂደቱም ከፍተኛ የስራ እድል መፍጠር የሚችል ስራ እያየን ያለ ነው። በተለይ የክልሉ ርዕሰ መስተዳደር አቶ ኦርዲን በድሪ እንደ ከንቲባ ወርደው የሚሰሩበት፣ ለሌላው አካባቢ ተምሳሌት መሆን የሚችሉበትንም አጋጣሚ ለማየት ችለናል እና እያንዳንዷ ፕሮጀክት ክትትል፣ ቁጥጥር፣ ድጋፍ ይፈልጋል።